ሰላም ጤና ይስጥልኝ ውድ የመረጃ ቻናል ቤተሰቦቼ እንደምን ቆያችሁ? በዛሬ አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁ። ከመረጃዎቹ ጋር አብራችሁኝ ቆዩ። ወደ መረጃዎቹ ተመልሰናል። በዛሬው የያዝናቸው መረጃዎች ከዚህ ቀደም ሐዋርያው እስራኤል ዳንሳን በተለያየ social media ላይ የተለያዩ ትችቶችን ሲያቀርቡ የነበሩ ግለሰቦች እንዳሉ የሚታወስ ነው። ከነዚህም መካከል ነቢይ አሜን፣ ወይዘሮ ማርታ አምዴ፣ ፓስተር ሀብታሙ ደነቀና ፓስተር ብልሃቱ የሚታወሱ ናቸው። እነኚህ ግለሰቦች በተለያየ social media ላይ የተለያዩ ትችቶችን በሐዋርያው እስራኤል ዳንሳ ላይ ሲሰነዝሩ ተስተውሏል። እነኚህን ትችቶች ይዘን እኛ ምን ያህል ይህ እውነት እንደሆነ እያጠራን እንገኛለን። እነኚህ የተደራጁ የማፊያ ቡድኖች መሆናቸውን ደግሞ በተጨባጭ ማረጋገጥ ችለናል። እነኚህ ግለሰቦች ወይንም ደግሞ ቅድም የጠቀስኳቸው ፓስተር ብልሃቱ፣ ወይዘሮ ማርታ አምዴ፣ ፓስተር ሀብታሙ ደነቀ እንዲሁም ደግሞ ነቢይ አሜን የተባሉ ግለሰቦች በአሁኑ ሰዓት የሚገኙት በወላይታ ከተማ ነው። በወላይታ ከተማ የተለያዩ የሐሰት ማስረጃዎችን ከሰዎች እያሰባሰቡ እንደሚገኙ ጥቆማው ደርሶናል። የመረጃ ቻናል አጋር የሆኑ በወላይታም እንዲሁም ደግሞ በተለያዩ አካባቢዎች የሚገኙ ሰዎች ጥቆማውን አድርሰውናል። እነኚህ ግለሰቦች በአሁኑ ሰዓት እያደረጉ ያሉት እጅግ አጸያፊና ለሰው አእምሮ የማይመች እንዲሁም ደግሞ ሰቅጣጭ የሆኑ ድርጊቶችን ነው ሲፈጽሙ ያገኘናቸው። ይህም ድርጊት ምንድን ነው? የተለያዩ ሴቶችን በማናገር ሐሰተኛ ምስክር በሚዲያቸው እንዲሰጡ እያነሳሱ ነው የሚገኙት። እነዚህ ግለሰቦች ሴቶችን በተለያየ ገንዘብ እያታለሉ ለዚህ ስራ እንዲሰማሩ እያነሳሱ ነው የሚገኘው። እኛም ደግሞ እንደዚህ አይነት ማታለልና እንደዚህ አይነት ወንጀል ሊፈጸምባቸው ያሉትን ሴቶችን ደርሰን ማግኘትና ማነጋገር ችለናል። ልናነጋግራቸው የቻልነው ደግሞ በስልክ ነው። ከዚህ በኋላ የሚቀጥለውን የስልክ ልውውጥ አድምጠን እንመለሳለን።
አዎ ልክ ነህ። ያው እኔም እንደነገርኩህ ልጅቷ በእርግጥ እነዛ ሁለቱ ሰዎች አንደኛው ከእናንተ ውስጥ ነው፣ አንደኛው ደግሞ ከሌላ church ነው የመጣው፣ ከደቡብ ክልል ነው የመጣው።
አዎ። Okay እሺ።
ሁለቱም ሆኖ ነው እዚህ ጫት ቃሚ ሴቶችን እየፈለጉ ነው። ሱሰኛ ሴቶች የሉም፣ ለገንዘብ ሲሉ እንደዚህ እንድናደርግ የሚችሉትን ነው። በቃ ደህና እነሱ ናቸው አዘንጠው።
አዎ።
አንድ ሌላ church ም እንደዚህ አድርጋለች ልጅቷ እንደዚህ ተከፍሏትና በጣም ታማ ታማ ተሰቃይታ ትምህርት ወስዳበት ነበር። እንደገና ደግሞ አሁንም ሰይጣን ደግሞ አሁን ደግሞ እንደገና በሰይጣን በእናንተ በኩል መጣ፣ እናንተ እንድትፈትን አድርጎ በእሷ በኩል መጣ።
አዎ። አዎ።
እኔም
Okay።
ችግር የለም እሱ አናግሪያት ራሱ እሷ ወደ ህይወት ከተመለሰች ስልክ በቃ ህይወት ይሻለኛል ብላ እንትን ካለች አሳምኛት በተለያዩ ነገሮች አሳምኛት ምን ብያትም ቢሆን ይዣትም ልመጣ እችላለሁ church።
አዎ።
ምክንያቱም አንድ ቀን አብዶ በእስራኤል እጅ ተፈውሶ ምስክርነቱን ከመስጠት አስቀድሞ እውነቱን ተናግሮ መዳን ይሻላል።
አዎ።
እንደዛ አድርጌ አሳምኛትም መጥቼ ላመጣትም እችላለሁ።
አዎ።
እኔ ችግር የለብኝም። አሁን ላይ እኔ በጌታ ብሆንም ደካማ ከሚባሉ ሰዎች አንደኛዋ ነኝ። እኔ ለምንም ነገር የምሸነፍ ሰው ነኝ። ግን ደግሞ የምጸጸት ሰው ነኝ።
ችግር የለም። አዎ።
ካደረግኩ በኋላ የምጸጸት ሰው ነኝ። እንደዚህ አይነት እጅ ላይ መውደቅ ደግሞ ነቢያትን መንካት ሐሰተኛ ነቢይ እንኳን ቢሆንም እግዚአብሔር ሲፈርድበት ማየት ይቻላል እንጂ አንተ ቀድመ መፍረድ ለአንተ ላይ እሳት ነው።
አዎ።
ምክንያቱም እውነተኛ ነቢያትንም ሐሰተኛ ነው ብለህ ስትናገር ሰባት እጥፍ እሳት አናት ላይ ነው የሚነደው።
አዎ።
ይቅር በለኝ ብለህ እግሩ ስር ነው የምትወድቀው፣ ራሱ ስር። እሷ እንደዛ ብላ እንደውም ሀሳቡን ስታመጣልኝ በምነው ሆስፒታል ላይ ነበር የተገናኘ ነውና እሷ በጣም ትደብቀኛለች። አንድ ሰፈር ነና ትደብቀኛለች። ትጠፋለች፣ ትመጣለች፣ ትጠፋለች፣ ትመጣለች።
እም።
የት ነው የምትሄጂው አንቺ የት ነው የጠፋሽ የምትመጪው እላታለሁ። እና አይ እንደዚህ እንደዚህ ነው፣ አንዳንድ ቦታዎች እኮ ለስራ ጉዳይ እሄዳለሁ፣ እኔ ቢዝነስ ነው የምሰራው፣ አንቺ ቁጭ በይ ዝም ብለሽ ተዘብዝበሽ ዓለም ተራቃለች ትለኛለች።
አዎ።
እና ምንድን ነው ብዬ ጠየኳትኝ። አይ እንደዚህ እንደዚህ ነው አለች።
አዎ።
እንዴት እንደዚህ እንደዚህ ነው? እዩ ጩፋ የሚባለውን ታውቂዋለሽ አለችኝ።
አዎ። አዎ።
ከዛን አዎ አውቀዋለሁ አልኳት። ከዛን እሺ እስራኤል የሚባለውንስ አለች።
አዎ።
አውቀዋለሁ አልኳት። ደግሞ እሱ ልጣ እንዴ አልኳትና ሳኩኝ።
ከዛን ሄደሽ ታውቂያለሽ church ስለኝ ኧረ ምን በወጣኝ ሂጄ አላውቅም አልኳት፣ አውቄ ማለት ነው። ከዛ በኋላ ምን በወጣኝ ሂጄ አላውቅም አልኳት። በጣም አሪፍ እንግዲህ እንደዛ ከሆነ ማታውቂው በአካል ማታውቂውም አላውቅም፣ እሱ ጋር የሚሆኑትን ማታውቂውም አላውቅም ነው አለች። አዎ እሺ አለች እና ቁጭ ብላ አሰበች አሰበች አሰበችና አንድ ቢዝነስ አለ እሱን ለመስራት ትፈልጊያለሽ አለች። ከዛ ምንድን ነው አልኳትኝ። ነቢያትን እነዚህ ነቢያት ነን እያሉ እንትን ይላሉ፣ ትንቢት ይናገራሉ፣ ግን ውሸት ነው፣ ውሸታሞች ናቸው። ስለዚህ ውሸታሞች ስለሆኑ እያንዳንዷን ነገር የምናደርገው እኛ እነሱ ውሸታም እንደሆኑ ማዋረድ ብቻ ነው። እንደዚህ ያደረጉን ብለን እነሱ ማዋረድና ማሳፈር ብቻ ነው አለችኝ። ምንድን ነው ማሳፍረው አልኳትኝ። አይ በቃ እንደዚህ እንደዚህ ላለው ቃለ መጠይቅ ይደረግልሻል፣ አንቺ ዝንጥ ብለሽ ከዛን ነበረኝ ብለሽ ትሄጃለሽ፣ ግን አሁን ምንም እጄ ላይ የለም ለእነሱ አስረክቤ ምናምን ትያለሽ አለችኝ። ከዛን ነው አልኳት። አዎ አለች። እሺ ማነው አንቺ መሪ ማነው እንደዚህ የሚያዝሽ አልኳት። አንድ ሳሙኤል የሚባል ልጅ አለ ታውቂዋለሽ እንዴ? እንዴ ሂጄ አላውቅም church አልኩሽ አይደል እኔ church እንደማለት መሄድ እንደማለት ታውቂያለሽ አልኳት። ከዛን አዎ እሱማ አለች አምንሻለሁ፣ አሳልፈሽ እንደማትሰጪኝ አምንሻለሁ አለች። ከዛን እሺ አልኳት። ከዛ ሳሙኤል የሚባል ልጅ እነሱ ጋር የሚሰራ ልጅ አለ። በእርግጥ ይደበቃሉ ልክ እንደ ነፍሰ ገዳይ ሌሊት ማታ ወይ ማታ 4 ሰዓት ላይ ወይ ሌሊት 11 ሰዓት ላይ ቀጥሮ የሚገናኝ እንጂ ቀን አንድ ቀን ተገናኝተን አናውቅም አለች። ከዛን እሺ ምንድን ነው የሚለው ከዛ ቪዲዮ እየቀረጹ ያመጡልሻል። ከዛን ያንን ብቻ እያቀናበርን እኛ እንሰጣለን። ከዛ በኋላ እነሱ ደግሞ ልጁ ደግሞ ያቀናብራል፣ እኛ ደግሞ እናወራለን። የምናወራው ነገር ያቀናብርና ሚዲያ ላይ ይለቃሉ። ከዛን ሰውየው እየመነመነ እየመነመነ ሰዎች እየሸሹ ትሄዳሉ። እሱም ደግሞ አገልግሎቱን ትቶ እልም ብሎ ይጠፋል ምናምን አለች። ከዛን ነው አልኳትኝ። አዎ ከት አልኮሳኮኝና ቆንጥር ታውቂያለሽ እንዴ አልኳትኝ። በእውነት እንደዚህ ነው ያልኳት። ቆንጥር ታውቂያለሽ እሾክ አልኳት። ከዛን አዎ አውቃለሁ ክፍለ ሀገር ላይ አለች። ከዛን እሱ ከስሩ ብትመነጠሪው ራሱ አልኳትኝ ሌላ ቅጠል ላይ ለሚወጣው ራሱ ቆንጥሩ ነው እንደገና ፋፍቶ አምሮበት የሚወጣው አልኳት። ከዛን እንዴት አለች። እሾክ ማለት ካልነካሽው በስተቀር አይነካሽም። ቆንጥር ደግሞ እንደውም አጠገቡ ተጠግተሽ አይደለም እንዲህ ትጠጊሽ ታስቢ ራሱ ልብስሽን ይዞ በስንት መከራ ነው የሚለቀው።
እውነት ነው።
ነቢያት ማለትም እንደዛ ናቸው፣ ቆንጥር ናቸው፣ ሲያጠፏቸው የሚለመልሙ ናቸው። እንደዚህ ነገር ለአንቺ ጥሩ አይደለም። እኔ እንደዚህ ነገር ስሪ ብትይኝ እሰራለሁ፣ ብር ደህና የሚከፍሉኝ ከሆነ አልኳትን። ደግሞ ወደ ፈተና የገባው ከዛን ይከፍሉሻል እስከ በደንብ ከሰራሽ ደጋግመሽ ከሰራሽ እስከ 50,000 30,000 ይከፈልሻል አለች። ከዛን ነው አልኳት። ከየት ነው ግን ብሩ ይመጣ አልኳት። ብሩ ያው ነቢያት የሚሰጣቸው ላይ እንትን የሚሉት የሚገርም ነገር የሚልኮ እነዛን ሰዎች የሚልኳቸውም ነቢዮች ናቸው። ገብቶሃል አይደለ?
ኦኬ።
አሁን እንግዲህ እነሱ ነው ሐሰተኛ ብዬ ያዝኩት እዚህ ጋር እንደዚህ ነው አልኳትና በቃ 50 እስከ 50,000 ብር ይከፍላሉ አልኳት። አዎ ዝም ብለሽ አንድ ሁለት ዙር ብቻ ከሰራሽ 30,000 ብር ከፍሎሻል አለች።
እንግዲህ አድማጮቻችን የስልክ ልውውጡን እንደሰማችሁ ተስፋ አደርጋለሁኝ። እኚህ የተደራጁ የማፊያ ቡድኖች በሐዋርያው እስራኤል ዳንሳ ላይ በእንዲህ አይነት መልኩ ነው መረጃ እያሰባሰቡ የሚገኙት። ግለሰቦቹን በአካል በመሄድ ከ30 እስከ 50 ሺህ የሚገመት የገንዘብ መጠን እንከፍላቸዋለን በማለት ሐዋርያው እስራኤል ዳንሳ ደፍሮናል፣ እንዲሁም ደግሞ የተለያዩ ጾታዊ ጥቃት አድርሶብናል ብለው እንዲመሰክሩ እያደራጇቸው የሚገኙት። እነኚህ ሴቶች ደግሞ በተለያየ የህይወት ውጣ ውረድ ውስጥ የሚያልፉ ሴቶች ናቸው እና ደግሞ ደካማ ጎናቸውን በመጠቀም ነው ለዚህ እኩይ ተግባር እያደራጇቸው የሚገኙት። ይህን ደግሞ የሚመለከተው አካል የራሱን የሆነ ማጣራት እንደሚያደርግ ሙሉ እምነት አለኝ። በሌላ በኩል ደግሞ ፓስተር ሀብታሙ የሚባለው ግለሰብ ከ3 በላይ ሚስቶችን እንዳገባ የሚያገለግልበት ቤተክርስቲያን የሚገኙ የቅርብ ጓደኞቹ ተጨባጭ የሆነ ማስረጃ ሰጥተውናል። ይህ ሰው በሐዋሳ እያለ አንዲት ሴት አግብቶ ባለቤቱም ደግሞ ከኢትዮጵያ ውጭ እንደምትኖር መረጃው ደርሶናል። በዚህ ሁኔታ እያለ ደግሞ ከዚህ ሴት ጋር ሳይፋታ ቀጥታ ወደ አዲስ አበባ ይመጣና አዲስ አበባ አንድ ሴት እንዳገባ ነው የሰማነው። ከዛም አልፎ ደግሞ በዚህም አላበቃም፣ ወደ ዝዋይ ወደሚገኘው የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ለአገልግሎት ሲመደብ እዛም አንድ ሌላ ሴት እንዳገባ ነው እንግዲህ መረጃዎች የሚጠቁሙን። ለእያንዳንዱ ሚስቶች ደግሞ የተለያዩ ውሸቶችን እንደሚናገርና ራሱን ጻድቅ አድርጎ እንደሚቆጥር ነው እንግዲህ የሰማነው። ይህንን ማስረጃ በተጨባጭ ደግሞ በቀጣይ በደሉ የተፈጸመባቸው በአካል ቀርበው ይህንን ማስረጃ የሚሰጡ ነው የሚሆነው። ምክንያቱም እነኚህ ሴቶች በማያውቁበት ሁኔታ ነው ይሄ ነገር እየተከናወነ ያለው። ይህ ሰው ከ3 በላይ ሚስቶች ነው ያለው። ለዚህም ማስረጃ እንዲሆነን ቀጣዩን ቪዲዮ ተመልክተን እንመለሳለን።
ባለቤቴ ጀርመን አገር ናት ያለችው። ስለዚህ እሷ እንዲህ ስለሆነች እፈታለሁ አለ። አንተ መጋቢ ነህ፣ አንተ አስተማሪ ነህ፣ ለልጆች መልካም አርአያ መሆን አለብን እኛ። ስለዚህ ትውልድ ካንተ ምን ይማራል? እኔ በተቻለ መጠን ከባለቤቴ ጋር ለማስታረቅ እሞክራለሁ ብዬ ጥረት አደረግኩኝ። ጥረት አድርጌ ስልኳን ጠይቄ ከእህቷ ስልኳን ሰጥቶኝ እሷ ጋር ደውዬ እንደኔ ሆና ስለኔ እንድትከራከርና እንድትነጋገር ከእናንተ ጋር እህቴን ወክያለሁ ብላኝ እስከዛ ድረስ እኔ አዲስ አበባ ልምጣ ዋጋ ከፍላለሁኝ። ምክንያቱም አንተ አገልጋይ ነህና ስማችን ይጠፋልና እንደዚህ አይነት የ church እንደዚህ አይነት ነገር አደረገ ከተባለ ለኛ ጥሩ አይደለም ብለን ሄድን። ከሄድን በኋላ መጨረሻ ላይ ባለቤቱ እህቷን ወከለች፣ መጣች። ያለው ነገር ተነጋገርን። በአንዳንድ ሁኔታ የተጻጻፋቸው ጽሁፎች አሉ። ሀብታሙ ጋር ስህተት መኖሩን ነገር ነው። በቃ ይቅርታ ተደራረገ፣ እሷ እንድትመጣ። ከዛ በኋላ በሌላ ጊዜ ቆየት ብሎ ስንከታተል ስንጠይቅ አይ እሷ እምቢ ብላለች፣ እንዲህ ብላ እህትየውም ከኛ አቅም በላይ ናት ብላለች ብሎ ነገረን። ሲነግረን ተውን። እኔ አሁን ሌላ ሚስት አገባለሁ አግብታለች የሚለው ሲናገር በትክክል ሴትዮዋ በእርግጥ ለመምጣት ያልፈለገችው አንድ ነገር አለ ወደሚለው ድምዳሜ ደረስንና ዝም አልን እኛ። በዚህ መካከል እሱ ከሌላ ሴት ይጀምራል። አገባ ተባለ። መጨረሻ ካገባ በአንድ ወር ሴትዮዋ መጣች። እቺ ያገባት ሚስት አዲስ ሁለተኛ ሚስቱ መጣ። ፓስተር አቤት፣ እንዲህ እንዲህ አይነት በደል ደረሰብኝ፣ ፈታኝ፣ ሂጂልኝ አለኝ አለች። ደነገጥን። ፓስተር አገልጋይ ሆኖ እንዴት እንደዚህ ይላል? መጨረሻ እሱም ጠየቅ ነው ፍቺው መኖሩን። በቃ እንዲህ አድርጌያለሁ፣ ፈትቻታለሁ፣ የምትሆን አይደለችም፣ ታጠቃኛለች ብሎ ሌላ ለራሱ የሆነ ንግግሮቹ ሲናገር
ቸርቹ ሳታውቅ አገባ፣ ቸርቹ ሳታውቅ ደግሞ ፈታት። ይሄ ሰው እንዴት ብሎ ነው ሰውን መናገር የሚችለው ሚዲያ ላይ ወጥተው? በጣም ያሳፍራል። ስለዚህ ምንድነው ደሞዝ ማለት ቀለብ አልወሰድንም። በዛ ምክንያት ወጥተው ዩቲዩብ ላይ መቃወም ጀመረ። እውነቱ ይሄ ነው። ምክንያቱም እኔን ስለነበርኩ ነው። ከሀብታሙ ጋር እኔ ነበርኩኝ።
በሌላ በኩል ደግሞ ይህ ሀብታሙ የተባለው ግለሰብ ከሐዋሳ ቤተክርስቲያን ወይም ደግሞ በሐዋሳ ከምትገኘው የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን በደብዳቤ በእገዳ እንደወጣ ወይም ደግሞ እነኚህን ድርጊቶች ሲፈጽም ተይዞ እገዳ እንደተጣለበትም መረጃው ደርሶናል። ይህንንም የእገዳ ደብዳቤ የቤተክርስቲያኒቱ ፓስተር አስደሳች ቱሜቻ ጽፎ እንደሰጠው ነው መረጃዎች የሚጠቁሙን።
በቃ እንደ ቤተ ክርስቲያን እኛ ጥር 17 5ኛ ወር 2011 ስብሰባ ተቀመጥንና በስብሰባ ድርጊቱ ትክክል አለመሆኑን መጽሐፍ ቅዱሳዊ አይደለም ብለን አገድ ነው። ከአገልግሎቱም አንተ ማገልገል አትችልም ብዬ ተናገርኩት። የሳተው በራሱ እይታ በራሱ ወይ በራሱ መንገድ አሁን የቀረበት ነገር ካለ ያን ለማስተካከል ከሚያደርገውና ከሚሯሯጡት ጋር ሆኖ አብሮ ተነስቷል እንጂ ጥሩ ስነ ምግባር ኖሮት ለጌታ ተቆርቁሮ አይደለም። ምንድነው ባህሪ? አንተ ቆይ አንተ ባህሪ ወጣቶች ይዘናል። ምንድነው ሞዴል የምትሆነው? አስተማሪነት ምን ላይ ነው? እቺንም አገባ ፈታ፣ ያችንም አገባ ፈታ፣ ያችንም አገባ ፈታ።
አንድ ቀን አገልግሎ አያውቅም። ሐዋሳ በተለያዩ ጾታዊ ጥቃት ላይ ሴቶች ላይ ባደረሰው ችግር ምክንያት ፓስተር አስደሳች ቱሜቻ አግዶታል፣ የትም እንዳያገለግል።
እኔ ተው ብያለሁ። ምክንያቱም አንተ ጥሩ እንትን የለህም፣ ጥሩ ታሪክ የለህም። እንደዚህ አይነት ለመናገር አስቀድመህ የእግዚአብሔር ቃል የምለው ጉድፍ ከዓይንህ አውጣ ይላል።
የአባትነት ልብ ያለውን ይህንን የእግዚአብሔርን ሰው ታላቅ ሐዋርያን መቃወም በምንም አይነት ተአምር አይችልም ሀብታሙ።
የተወሰኑ ግሩፖችን ይዞ እየሄደ ያለው መንገድ ጥሩ ያልሆነ እውነት የሌለው ነው። እከሌ ተደፈረ፣ እከሌ ተጨነቀ፣ እከሌ ተጠበበ። ያ የተጨነቀ የተደፈረ ሰው በአካል እኮ ቀርቦ እንዲህ በደል ደርሶብኛል ብሎ ህግ አካል ቀርቧል። ለሱ ውክልና ተሰጥቶታል። ጠበቃ ነው ወይ? በሙያ እየተከራከረ ነው ወይ? ነገሮቹ ሳያገናዝቡ social media አገኘን ብሎ በሚያራግቡት ማራገብ በእውነት ለህሊናም ጥሩ አይደለም። እድሜውን በሙሉ ለጌታ የሰጠ ሰው ነው። በጣም የምናከብረው የምንወደው ሰው ነው። ነገር ግን መንገዱ totally ስቷል።
ይህ ግለሰብ ይህንን እገዳ ነው እንግዲህ አልቀበልም ብሎ በራሱ መንገድ እየተንቀሳቀሰ የሚገኘው። አሁንም ደግሞ በሐዋርያው እስራኤል ዳንሳ ላይ የበቀል እንቅስቃሴና እርምጃ እወስዳለሁኝ ብሎ የሚንቀሳቀሰው ከዚህ የተነሳ መሆኑን ልንረዳ ችለናል። በሌላ በኩል ደግሞ ማርታ አምዴ የምትባለው ግለሰብ ራሷን ፕሮፌሰር በማለት በተለያዩ social media ዎች ላይ እንደቀረበች ሰምተናል። በተለያዩ social media ዎች ላይ ራሷን ፕሮፌሰር ብላ ብትቀርብም ነገር ግን በአሜሪካን ሀገር የሚኖሩ የቅርብ ጓደኞቿ ይህች ግለሰብ ትሰራ የነበረው በአሜሪካን ሀገር ውስጥ በአንድ የመጋረጃ ስፌት ቤት ውስጥ እንደነበረ ነው የነገሩን። ስለዚህ ይህች ግለሰብ ፕሮፌሰር ነኝ ብላ የኢትዮጵያን ሕዝብም ጭምር ለማታለል ሙከራ እያደረገች ነው የምትገኘው። ይህም ደግሞ የመጣው ሰዎች እንዲያምኗት ለማድረግ ካላት የረቀቀ አካሄድ የተነሳ ነው። ስለዚህ አድማጮቼ ወይም ደግሞ የቻናሌ ቤተሰቦች እነኚህ እንግዲህ በተደራጀ መልኩ የሚንቀሳቀሱ የማፊያ ቡድኖች ሕግ ፍትህ እስኪሰጥበት ድረስ የምትሰሙትን ተጠበቁ እንላለን። በቀጣይ ደግሞ ፓስተር ብልሃቱ አበበ ነው። ፓስተር ብልሃቱ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አገልግሎት ከመጀመሩ በፊት አስቀድሞ በአዲስ አበባ እናት ባንክ የባንክ ሰራተኛ እንደነበረም ደርሰናል። በዚህ ባንክ ቤትም የተለያዩ የእምነት ማጉደል ክፍተት ሲፈጠርበት ቀጥታ ስራውን አቁሞ ወደ ትውልድ ሀገሩ ሆሳና ከተማ ሲሄድ ነው የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያንን የተቀላቀለው። የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ደግሞ ለዚህ አገልግሎት ካጨችው በኋላ ይህንን አገልግሎት እያደረገ ባለበት ጊዜ የቀድሞ እንግዲህ በባንክ ቤት የነበረው አመሉ ተከትሎት እስከዛ ድረስ ሄደ። ከዛም አልፎ በቤተ ክርስቲያኑ የሚገኙትን አንዳንድ የማህተም እና የተለያዩ ማቴሪያሎችን ስርቆት አደረገ። ከዛም አልፎ ደግሞ በብዙ ሺህ የሚቆጠር ገንዘብ ከቤተ ክርስቲያኑ ዘርፎ እንደወጣ ነው የሰማነው። ከዚህ የተነሳ የሆሳና ከተማ ፖሊስ ኮሚሽን በዚህ ሰው ላይ በተገኘበት ይያዝ የሚል የእስር ደብዳቤ ለአዲስ አበባ ፖሊስ ኮሚሽን መጻፉን ደግሞ በተጨባጭ በምስሉ ላይ እንደምትመለከቱት ይህንን ማስረጃ እንግዲህ አግኝተናል። ስለዚህ እነኚህ የተደራጁ የማፊያ ቡድኖች በሚያደርጉት እንቅስቃሴ አሁንም ደግመን እንላለን፣ የቻናሌ ቤተሰቦች እንዲሁም ደግሞ መላው የኢትዮጵያ ሕዝብ እነኚህን ሰዎች በከፍተኛ ሁኔታ እንዲጠነቀቅ ይገባል። በሌላ በኩል ደግሞ ነቢይ አሜን የተባለው ግለሰብ ነው። ይህ ደግሞ በሻሸመኔ 09 ከተማ ይኖር የነበረ ግለሰብ ነው። ወደዛ ከመሄዱ በፊት የትውልድ ሀገሩ ወላይታ እንደነበረ ሰምተናል። ይህ ግለሰብ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ ሊመጣ የቻለው በሻሸመኔ ከተማ ከተለያዩ ግለሰቦች ጋር ተጋጭቶ እንደነበረ ልናውቅ ችለናል። በከፍተኛ ሁኔታ የኑሮና የገንዘብ ችግር ስለነበረበት እንደነበረ ራሱም ከተናገራቸው አንዳንድ ቪዲዮዎች ልናውቅ ችለናል። በዚህን ሰዓት እንግዲህ ሐዋርያው እስራኤል ዳንሳ ተቀብሎት የተለያየ ድጋፍ አድርጎለት ማለትም የገንዘብና አንዳንድ የማረፊያ ስፍራዎችን አመቻችቶለት ይህ ግለሰብ መኖር እንደጀመረ ነው እንግዲህ ወዲያው ሀሳቡን ቀይሮ ወደ አመፅና ወደ ተለያዩ እንቅስቃሴዎች ሊገባ የቻለው። እንግዲህ ይህ ግለሰብ ተመልሶ ያጎረሰውን እጅ መንከስ እንደጀመረ ነው እንግዲህ የሰማነው መረጃ የሚጠቁመን። የዚህ ቻናል ቤተሰቦች እንዲሁም ደግሞ መላው የኢትዮጵያ ሕዝብ እነኚህን የተደራጁ የማፊያ ቡድኖች በከፍተኛ ሁኔታ እንድትጠነቀቁ እናሳስባለን። ከዚህም ባለፈ ሌሎች ተጨባጭ የሆኑ መረጃዎችን ወደ እናንተ ይዘን እንቀርባለን። እስከዚያ ሰላም ቆዩን።